መጋቢት 10 ቀን 2012 ዓ.ም ሐሙስ። ጤና ይስጥልኝ አድማጮቻችን፣ እንደምናመሻችሁ። ለዓለም ዜናው ታምራት ዲንሳ፣ የምሽቱን አንድ ሰዓት ስርጭት በመምራት ደግሞ እኔ አዜብ ታደሰ ጀርመን ቦን ከተማ በሚገኘው የዶይቼ ቬለ የቀጥታ ስቱዲዮ ቀርበናል። ከዓለም ዋና ዋና ዜናዎች ለጥቆ በሚቀርበው በአብዛኛው ስለ ኮሮና የሚዳስሰው የዜና መጽሔታችን የኮሮና ወረርሽኝን የሚያሰጋው የስደተኞች መጠለያ ካምፕ፣ ኮሮናና በአፋር ክልል እየተካሄደ ያለው የሕክምና ቁጥጥር፣ የአውሮፓ ሕብረት መቀመጫን ያደነዘዘው የኮሮና ተዋሲ፣ ተቀናቃኝ ሀገራትን ያስተባበረው የኮሮና ተዋሲ፣ በምዕራብ ወለጋ ዜጎች ስለ ኮሮና መረጃ እንዲያገኙ የመገናኛ መረብ እንዲከፈት መጠየቁ፣ እንዲሁም የዶክተር ካትሪን ሃምሌን ህልፈተ ህይወት የተሰኙ ርዕሶችን እንዳስሳለን። አፍሪቃዊ ስረ መሰረት የተሰኘው አጠር ያለው መሰናዶ ስለ ዝነኛዋ አፍሪቃዊት የአካባቢ ጥበቃ ተቆርቋሪ የሚለን ይኖረዋል። ሳምንታዊው የባህል መድረክ የግዕዝ ፊደልን ለመጀመሪያ ጊዜ በኮምፒውተር እንዲተየብ ካበቁ ምሁር ጋር ቆይታ አድርጓል። ለሁሉም ስርጭታችንን በሬዲዮ በ13775 ኪሎ ሄርዝ 22 ሜትር ባንድ እና በ11995 ኪሎ ሄርዝ 25 ሜትር ባንድ ላይ ያገኙታል። የአዲስ አበባና አካባቢው አድማጮች በኢትዮ ኤፍኤም 107.8 ላይ ስርጭታችንን በቀጥታ መከታተል ይችላሉ። DW Amharic በተባለው የፌስቡክ ገጻችን ስርጭታችንን በቀጥታ ተከታተሉ፣ አስተያየታችሁንም ስጡን። አሁን አድማጮች መስመሩን ለምሽቱ የዓለም ዋና ዋና ዜናዎች ልልቀቅ። ታምራት ዲንሳ።
የDW ዜና።
በቅድሚያም ርዕሶቹን። በአፍሪካ የኮሮና ተዋሲ ወረርሽኝ እየጨመረ መምጣቱን ተከትሎ አፍሪካውያን ጥንቃቄ ካላደረጉ የከፋ ጉዳት ሊከተል እንደሚችል የዓለም ጤና ድርጅት አሳሰበ። መንግስት የዜጎችን የመደራጀት፣ የመሰብሰብና በነጻነት የመንቀሳቀስ መብት ሊያከብር ይገባል ሲል የኦሮሞ ነጻነት ግንባር ኦነግ አሳሰበ። ኦነግ በወቅታዊ ጉዳዮች ላይ ዛሬ በሰጠው መግለጫው እንዳስታወቀው መንግስት እየወሰደ ነው ባለው መብቶችን የሚጥሱ እርምጃዎች ሀገሪቱን ወዳልተፈለገ ችግር ሊያመራት ይችላል ሲል አስጠንቅቋል። በደቡብ አፍሪካ የኮሮና ተዋሲ ከሰው ወደ ሰው መተላለፉ እየጨመረ መምጣቱን ተከትሎ ከሰሃራ በታች ካሉ ሀገራት ሀገሪቱን የወረርሽኝ ቀጠና እንዳትሆን እንደሚያሰጋቸው የሀገሪቱ የጤና ሚኒስትር አስታወቁም። የመካከለኛው ምስራቅና የአፍሪካ የአየር መንገዶች የኮሮና ተዋሲ ወረርሽኝ ባስከተለው መዘዝ ቀውስ ውስጥ ሳይገቡ እንደማይቀር ዓለም አቀፉ የአየር መንገዶች ማህበር አስጠነቀቀም። አየር መንገዶቹ በዚህ ወቅት በሺዎች የሚቆጠሩ የስራ መደቦቻቸውን ሊዘጉ ስለሚችሉ መንግስታት ጣልቃ እንዲገቡም ጠይቋል። ዜናዎቹን በዝርዝር። በአፍሪካ የኮሮና ተዋሲ ወረርሽኝ እየጨመረ መምጣቱን ተከትሎ አፍሪካውያን ጥንቃቄ ካላደረጉ የከፋ ጉዳት ሊከተል እንደሚችል የዓለም የጤና ድርጅት አሳሰበ። ድርጅቱ እንዳስታወቀው በአፍሪካ የኮሮና ተዋሲ ከአንዱ ወደ አንዱ መተላለፍ በመጀመሩ አስከፊ ጉዳት እንዳያስከትል ያሰጋል ብሏል። የዓለም የጤና ድርጅት ዳይሬክተር ዶክተር ቴዎድሮስ አድሃኖም እንዳሉት በደቡብ አፍሪካ የወረርሽኙ ስርጭት በ2 ቀን ውስጥ በሁለት እጅ አድጎ 116 ሰዎች በተዋሲው መያዛቸው በመረጋገጡ አሁን አፍሪካ ልዩ ትኩረት የምትሻ አህጉር ሆናለች ብለዋል።
Probably we have undetected cases or unreported cases. But in addition to that, even if we take this
በአፍሪካ ከሰሃራ በታች ባሉ ሀገራት 233 አዲስ በተዋሲው የተያዙ ሰዎች ተገኝተዋል። እንደኔ እንደኔ ተመርምሮ ያልተረጋገጡ አሊያም ሪፖርት ያልተደረጉ ሰዎች ሊኖሩ ይችላሉ ብዬ ገምታለሁ። ይሄ ቁጥር ብቻውን እውነት ቢሆን እንኳ ለአስከፊው ጊዜ መዘጋጀት ይኖርብናል። በሌሎች ሀገራት ተዋሲው በምን ፍጥነት እየተዛመተ መሆኑን አይተናል። ለአፍሪካ የምመክረው ትልቁ ምክሬ ለአስከፊው ጊዜ ተዘጋጁ ነው። ለዚህ ደግሞ ዝግጅቱን ዛሬውኑ ጀምሩ።
After a certain tipping point. So the best advice for Africa is to prepare for the worst and prepare today.
በአፍሪካ የተዋሲው ስርጭት ምንም እንኳ ገና በጅምር ደረጃ ቢሆንም በሕክምና ሙያተኛም ሆነ በቁሳቁስ እጅግ በተሻለ ደረጃ ላይ በምትገኘው ደቡብ አፍሪካ የወረርሽኙን ስርጭት ለመግታት የሚያስችል የቁሳቁስ አቅርቦት በበቂ ሁኔታ አለመኖሩ ሲታይ በተቀሩት የአፍሪካ ሀገራት ላይ አስከፊ ጉዳት እንዳያስከትል አስግቶኛል በማለት ዶክተር ቴዎድሮስ ተናግረዋል። እጅጉን በተጨናነቁና በደኸዩ አካባቢዎች የተዋሲው ስርጭት ፈጣን ሊሆን እንደሚችል የሕክምና ባለሙያዎች ማስጠንቀቃቸውን ዲፒኤ ዘግበዋል። መንግስት የዜጎችን የመደራጀት፣ የመሰብሰብና በነጻነት የመንቀሳቀስ መብት ሊያከብር ይገባል ሲል የኦሮሞ ነጻነት ግንባር አሳሰበም።
ኦነግ በወቅታዊ ጉዳዮች ላይ ዛሬ በሰጠው መግለጫው እንዳስታወቀው መንግስት እየወሰደ ነው ባለው መብቶችን የሚጥሱ እርምጃዎች ሀገሪቱን ወዳልተፈለገ ችግር ሊያመራት ይችላል ሲል አስጠንቅቋል። የግንባሩ ሊቀመንበር አቶ ዳውድ ኢብሳ አዲስ አበባ ጉለሌ በሚገኘው ጽህፈት ቤታቸው ለሀገር ውስጥ የመገናኛ ብዙሃን በሰጡት በዚሁ መግለጫቸው መንግስት የኦነግና የሌሎችንም የፖለቲካ ፓርቲዎች አመራሮችና አባላት በአፋጣኝ እንዲፈታ ጠይቀዋል። መንግስት የዜጎችን መሰረታዊ የዲሞክራሲ መብቶች መጣሱን የሚቀጥል ከሆነ ግን ነገሮች ወደማይፈለጉበት አስቸጋሪ ሁኔታ ሊያስገባ ይችላል ሲሉም አስጠንቅቀዋል።
Mootummaan mirgoota namoomaa kan bu'uuraa mirga ijaaramuu akka bakka
መንግስት የሰብአዊ መብትን ጨምሮ የመደራጀት፣ በነጻነት የመንቀሳቀስና የመሰብሰብ መብቶችን ነጻ እንዲያደርግና እነዚሁኑ ከሚያደናቅፉ ተግባራት እንዲቆጠብ እንጠይቃለን። ይህ ካልሆነ ግን ሀገሪቷ ወደማይፈለግ የጥፋት መንገድ እየሄደች መሆኗን ለማስታወስና መንግስት አካሄዱንም ሆነ መዋቅሩን እንዲያስተካክል እናሳስባለን።
Hundi kana akka sirreeffatu gadi jabeessinee yaadachiifna.
አቶ ዳውድ አያይዘውም የመንግስት መዋቅርም ሆነ ባለስልጣናቱ የህግ የበላይነትን አክብረው መንቀሳቀስ ይኖርባቸዋል ብለዋል። አንዳንድ የገዢው ፓርቲ አባላት የቀደመውን መንግስት ለመመለስ እያደረጉ ካለው እንቅስቃሴያቸው ይቆጠቡ ሲሉም ጠይቀዋል።
Humnootiin siyaasaa yeroo ammaa kana keessatti bulchiinsa sirna mootummaa
የፖለቲካ ኃይሎቹ በአሁኑ ወቅት የቀደመውን የኢትዮጵያ መንግስት ስርዓት ለመመለስ እንዲሁም የብሔር ብሔረሰቦችን ጥያቄ ለመቀልበስ እያደረጉት ባለው ሴራ ሚዲያውንና ኢኮኖሚውን በመቆጣጠር ብዝሃነትን የሚያስተናግደውን የሀገሪቱን ተጨባጭ ሁኔታ ለመቀልበስ የሚያደርጉት ጥረት በሀገሪቱ ላይ ትልቅ አደጋ የሚጋብዝ ነው።
Qabatee waan deemuuf of keessa ilaalanii kanarraa akka dhaabbatan።
በዓለም አቀፍ ደረጃ የተቀሰቀሰውን የኮሮና ተዋሲ ወረርሽኝ ለመግታት ሁሉም ርብርብ እንዲያደርግም አቶ ዳውድ በዚሁ መግለጫቸው ወቅት ጠይቀዋል። በኢትዮጵያ ከ60 ዓመታት በላይ የፌስቱላ ሕክምና ሲሰጡ የነበሩት ዶክተር ካትሪን ሃምሊን በ96 ዓመታቸው ከዚህ ዓለም በሞት ተለዩ። ዶክተር ሃምሊን ከ60 ዓመታት በፊት ወደ ኢትዮጵያ በመምጣት በሙያቸው የፌስቱላ ሕክምና አገልግሎት በመስጠትና በኋላም ሕክምናውን ለማስፋፋት የግብረሰናይ ድርጅት ማቋቋማቸው ተገልጿል። ከአዲስ አበባ ከተማ ውጭም የፌስቱላ ሕክምና ራቅ ባሉ ሆስፒታሎች እንዲጀመር በብርቱ መጣራቸውም ተገልጿል። ዶክተር ሀምሊን ለኢትዮጵያውያን ያበረከቱትን አስተዋጽኦ ከግምት በማስገባት የኢትዮጵያ መንግስት የክብር ዜግነት ሰጥቷቸው ነበር። በኢትዮጵያና በኬንያ በኮሮና ተዋሲ ሊያስይዙን ነው በሚል በውጭ ዜጎች ላይ ጥቃት እየደረሰ መሆኑ ተገለጸ። በኬንያ አንድ የውጭ ዜጋ በድብደባ ሕይወቱ ሲያልፍ፣ በኢትዮጵያ ደግሞ የውጭ ዜጎች ላይ እንግልትና ማግለል እየደረሰባቸው መሆኑን በኢትዮጵያ የአሜሪካን ኤምባሲ አስታውቋል። የኬንያ ፖሊስ እንዳስታወቀው የኮሮና ተዋሲ ያለበት በሚል ጥርጣሬ በምሽት ወደ መኖሪያ ቤቱ በማምራት ላይ የነበረ የውጭ ዜጋ በድብደባ ሕይወቱ አልፏል። ግለሰቡ በስካር ውስጥ እንዳሉ የተመለከቱና በቡድን የነበሩ ወጣቶች በተዋሲው የተያዘ ነው በማለት በፈጸሙት ድብደባ ሕይወቱ ማለፉን አሶሺየትድ ፕሬስ ዘግቧል። በኢትዮጵያ ደግሞ የተዋሲው መገኘት ከተረጋገጠበት ጊዜ ጀምሮ በውጭ ዜጎች ላይ እንግልትና ማግለል እየደረሰ ነው ሲል በኢትዮጵያ የአሜሪካ ኤምባሲ አስታውቋል። የውጭ ዜጎች በድንጋይ እየተመቱ ነው፣ የትራንስፖርት አገልግሎት እንዳያገኙ እየተገፉ ነው በማለት ኤምባሲው ወቅሷል። በዚህም እነዚህ የውጭ ዜጎች ለብቻቸው እንዲነጠሉና በእግራቸው ለመጓዝ እየተገደዱ እንደሆነም ነው ኤምባሲው ያመለከተው። በሌላ በኩል ጋምቢያ፣ ዛምቢያና ጅቡቲ የመጀመሪያዎቹ የኮሮና ተዋሲ በየሀገራቸው መገኘቱን ይፋ አድርገዋል። በዚህም በተዋሲው የተያዙ የአፍሪካ ሀገራት 33 ሲደርሱ በተዋሲው የተለከፉ ሰዎች ቁጥርም 529 ደርሷል። በደቡብ አፍሪካ የኮሮና ተዋሲ ከሰው ወደ ሰው መተላለፉ እየጨመረ መምጣቱን ተከትሎ ከሰሃራ በታች ካሉ ሀገራት ሀገሪቱን የወረርሽኝ ቀጠና እንዳትሆን እንደሚያሰጋቸው የሀገሪቱ የጤና ሚኒስትር አስታወቁም። ሚኒስትሩ ዝዌሊ ሚክሂዜ እንዳሉት ፍንዳታ በሚመስል መልኩ ከሰሃራ በታች ካሉ ሀገራት በተለየ መልኩ ወረርሽኙ በሀገራቸው እየተሰራጨ መሆኑን ነው። አዲስ በተዋሲው ከተያዙት 14 ሰዎች ውስጥ ስድስቱ እድሜያቸው ከ10 ዓመት በታች ያሉ ህጻናት መሆናቸውም ተነግሯል። በደቡብ አፍሪካ ስፍር ቁጥር የሌላቸው ሰዎች ባቡርና መለስተኛ ታክሲዎችን በተጨናነቀ ሁኔታ እየተጠቀሙ መሆኑን የዲፒኤስ ዘገባ ያመለክታል። ዶክተር አቲያ ሞሳም የተባሉ የጤና ባለሙያ እንዳሉት ደግሞ በዝቅተኛ ገቢ የምንተዳደር ሰራተኞች ከስራ ውጭ የሆነንና ራሳችንን አግልለን እንዴት መቆየት እንችላለን ሲሉ ይጠይቃሉ። ንጹህ የመጠጥ ውሃ ማግኘት የማይችለውን ብዙውን ቁጥር የሚሸፍነው የህብረተሰብ ክፍል፣ የኤችአይቪ ኤድስ እና የሳምባ ተጠቂዎች ጉዳይም እጅጉን አሳሳቢ ነው በማለት ተናግረዋል።
ይህ በእንዲህ እያለ ከሰሃራ በታች የአፍሪካ ሀገራት በኮሮና ተዋሲ ሁለተኛው ከፍተኛ ቁጥር በተመዘገበባት በቡርኪና ፋሶ ሁለተኛው ሰው ሕይወቱ አልፏል። የመጀመሪያው ሟች የተመዘገበው በሱዳን ነበር። ቡርኪና ፋሶ እስካሁንም ድንበሯን አለመዝጋቷና ሃይማኖታዊ ስብሰባዎችን አለመከልከሏም ተገልጿል። ይህ ዶቼ ቬለ ነው። የመካከለኛው ምስራቅና የአፍሪካ የአየር መንገዶች የኮሮና ተዋሲ ወረርሽኝ ባስከተለው መዘዝ ቀውሱ ሳይገቡ እንደማይቀር ዓለም አቀፉ የአየር መንገዶች ማህበር አስጠነቀቀም። አየር መንገዶቹ በዚህ ወቅት በሺዎች የሚቆጠሩ የስራ መደቦቻቸውን ሊዘጉ ስለሚችሉ መንግስታት ጣልቃ እንዲገቡም ጠይቋል። የአየር መንገድ ኢንዱስትሪው ኪሳራ ውስጥ እየገባ መሆኑን ያመለከተው ማህበሩ በተለይ የመካከለኛው ምስራቅና የአፍሪካ አየር መንገዶች ወደ ከፋ ቀውስ እንዳይገቡና ወደ 1 ሚሊዮን የሚጠጋ ስራ ችግር ውስጥ በመግባቱ መንግስታት ድጋፍ ሊያደርጉላቸው ይገባል ሲል አሳስቧል። ወረርሽኙ ከ16 ሺህ በላይ መንገደኞች ጉዟቸውን በመሰረዛቸው የመካከለኛው ምስራቅ አየር መንገዶችን ብቻ ከ7.2 ቢሊዮን በላይ ዶላር እንዳሳጣቸው ማህበሩ አስታውቋል። በዓለም አቀፍ ደረጃ ስመጥር የሆኑትን የአየር መንገዶች ጨምሮ ሁሉም ከቀውሱ እንደማያመልጡ ማህበሩ አስጠንቅቋል። የጀርመኑ ግዙፉ የሉፍታንዛ አየር መንገድ የተዋሲው ስርጭት በዚሁ የሚቀጥል ከሆነ ያለ መንግስት ድጋፍ መቋቋም እንደማይችል ማስታወቁን ሮይተርስ ዘግቧል። በመካከለኛው ምስራቅ የተባበሩት አረብ ኤሚሬቶች፣ ሳዑዲ አረቢያ፣ ሞሮኮ፣ ደቡብ አፍሪካ፣ ናይጄሪያና ኬንያን በሰለባው ተጠቃሽ እንደሚሆኑ ያመለከተው ዘገባው የተቀሩትን የአፍሪካ ሀገራት የአቪዬሽን ኢንዱስትሪውን ሊያሽመደምድ እንደሚችልም አስጠንቅቋል። የኮሮና ወረርሽኝ በዓለም አቀፍ ደረጃ ከ9,000 በላይ ሰዎችን ገድሎ ከ220,000 በላይ ሰዎችን ደግሞ ለክፏል። ይህ ዶቼ ቬለ ነው። አድማጮች፣ ዜናውን ከማጠናቀቄ በፊት ዋና ዋናዎቹን በድጋሚ ላስታውሳችሁ። በአፍሪካ የኮሮና ተዋሲ ወረርሽኝ እየጨመረ መምጣቱን ተከትሎ አፍሪካውያን ጥንቃቄ ካላደረጉ የከፋ ጉዳት ሊከተል እንደሚችል የዓለም የጤና ድርጅት አሳሰበ። መንግስት የዜጎችን የመደራጀት፣ የመሰብሰብና በነጻነት የመንቀሳቀስ መብት ሊያከብር ይገባል ሲል የኦሮሞ ነጻነት ግንባር ኦነግ አሳሰበ። ኦነግ በወቅታዊ ጉዳዮች ላይ ዛሬ በሰጠው መግለጫው መንግስት እየወሰደ ባለው መብቶችን የሚጥሱ እርምጃዎች ሀገሪቱን ወዳልተፈለገ ችግር ሊያመራት ይችላል ሲል አስጠንቅቋል። በደቡብ አፍሪካ የኮሮና ተዋሲ ከሰው ወደ ሰው መተላለፉ እየጨመረ መምጣቱን ተከትሎ ከሰሃራ በታች ካሉ ሀገራት ሀገሪቱን የወረርሽኝ ቀጠና እንዳትሆን እንደሚያሰጋቸው የሀገሪቱ የጤና ሚኒስትር አስታወቁም። የመካከለኛው ምስራቅና የአፍሪካ አየር መንገዶች የኮሮና ተዋሲ ወረርሽኝ ባስከተለው መዘዝ ቀውስ ውስጥ ሳይገቡ እንደማይቀር ዓለም አቀፉ የአየር መንገዶች ማህበር አስጠነቀቀም። አየር መንገዶቹ በዚህ ወቅት በሺዎች የሚቆጠሩ የስራ መደቦቻቸውን ሊዘጉ ስለሚችሉ መንግስታት ጣልቃ እንዲገቡም ጠይቋል። ዜናው በዚህ አበቃ።
ታምራትን ለምሽቱ የዓለም ዋና ዋና ዜናዎች አመሰግናለሁ። በመከታተል ላይ ያላችሁት ዶቼ ቬለን ነው።
የዜና መጽሔት።
ከዓለም ዜና እንደተከታተላችሁት መንግስት በወለጋ የዘጋውን የስልክና የኢንተርኔት መረብ ባለመክፈቱ ዜጎች በኮሮና ተዋሲ ማግኘት ያለባቸውን መረጃ እያገኙ አይደለም ሲል የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ገልጿል። ኦፌኮ ይፋ ባደረገው የጽሁፍ መግለጫ ፍርድ ቤት ሳይቀርቡ በማጎሪያ ቤት ያሉ ያላቸው ዜጎች ሁሉ ከተዋሲውን እንዲታደግ ለመንግስት ጥሪ አቅርቧል። ዮሐንስ ገብረ እግዚአብሔር ዝርዝሩን ይዟል።
የኦሮሞ ፌዴራሊስት ኮንግረስ ማለትም ኦፌኮ በመግለጫው ሶስት ነጥቦችን ዳስሷል። ዋነኛው ጉዳይ በወለጋ ያለው የመገናኛ መረብ መቋረጥ በዜጎች ላይ እየደረሰ ያለው የመረጃ እጥረትን ይመለከታል። በተለይ አሁን ከቫይረሱ ስርጭት ጋር በተያያዘም የኦፌኮ የስራ አስፈጻሚ ኮሚቴ አባልና የጽህፈት ቤት ኃላፊ አቶ ጥሩነህ ገምታ ተጨማሪ ማብራሪያ እንዲሰጡን ጠይቀናቸዋል።
በተለያዩ አካባቢዎች ሰዎች በመንግስት በወሰደው እርምጃ ቀደም ሲል ከኮሮና ቫይረሱ ከመከሰቱ በፊት በወሰደው እርምጃ አንዳንድ መገናኛ የኮሚኒኬሽን ስራዎች፣ የግንኙነት ስራዎች፣ በተለይ የኢንተርኔት ስራዎች፣ የ social media ግንኙነቶች ተቋርጦ ነበር እና ህዝብ መረጃ ማግኘት አልቻለም የሚል ነው። ቦታዎቹ በአብዛኛው ወለጋ ዞኖች አካባቢ ነው። ወለጋ ዞኖች ለምሳሌ ምስራቁ አካባቢ አልፎ አልፎ የስልክ ግንኙነት፣ የኢንተርኔት ግንኙነትና አንዳንድ ማህበራዊ ትስስሮች አልፎ አልፎ ይኖራሉ። ነገር ግን ወለጋ አራቱ ዞኖች አካባቢ ይሄ ትስስር፣ ይሄ ግንኙነት ስለሌለ ሰዎች መረጃ ሊያገኙ አልቻሉም። ብዙ ባለሙያዎች የሚሰጧቸው መግለጫዎች፣ መንግስት ለማስጠንቀቂያ ለማሳሰቢያ የሚያወጣቸው መረጃዎች አራቱ የወለጋ ዞኖች አካባቢ ሊደርሱ አልቻሉም።
ሁለተኛው የመግለጫው ነጥብ ደግሞ በየካምፑ ታጉረው የሚገኙ ያሏቸው እስረኞች ከቫይረሱ ጋር በተያያዘ ለጤናቸው አስጊ ያልሆነ አያያዝን ይጠይቃል።
በአሁኑ ጊዜ በሀሳብ ልዩነታቸው፣ በፖለቲካ አመለካከት ልዩነታቸው ብቻ ሰዎች በብዙ ማጎሪያ ካምፖች፣ እስር ቤቶች ታጉሮ ይገኛሉ። ፍርድ ቤት አይቀርቡም። ነገር ግን እነዚህ አይነት ቦታዎች ዜጎችን በሽታው የሚያጋልጥ ስለሆነ እንደው መንግስታችን ልብ ገዝቶ ዜጎችን ከማጎሪያ ካምፖች ቢለቅ፣ ሰፋ ሰፋ ባለ አካባቢ ይሄ social distancing የሚባል አካባቢ ላይ ሊኖሩ ይችላሉና ከበሽታው ሊከላከሉ ይችላሉና ይሄንን እርምጃ እንዲወስድልን ያደረግነው ጥያቄ ነው። እንደዚህ ላይ ነው ትኩረት ያደረገው የኛ መግለጫ።
ኦፌኮ በመግለጫው መንግስት ቫይረሱን ለመከላከል በሚያደርገው ጥረት የበኩሉን ድርሻ እንደሚወጣም ገልጿል።